በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የሰማይ የምድር ፈጣሪ አልፋና ኦሜጋ፣ ትናንት የነበረ ዛሬም ያለ ነገም ዓለማትን አሳልፎ የሚኖር የተመሰገነ ይሁንልን። ወላዲተ አምላክ ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት የተመሰገኑ ይሁንልን። አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? በእግዚአብሔር ቸርነት እዚህ ደርሰናል። ዛሬ ያው ሐዋርያው ቅዱስ ማርቆስ ነውና የእሱን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። የአባቶቻችን ትእዛዝ ስለ ጌታችን የልደት በዓል ዘነሐሴ። ከዚህ በኋላ ከአባቶቻችን ሐዋርያትና ቅዱሳን ደቀ መዛሙርት ለአዳምና በእርሱ ለሚያምኑ ልጆቹ መድኃኒት ይሆን ዘንድ ቅድስት ድንግል ማርያም ሰው ስለሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ የልደት በዓል ካዘዙን ትእዛዝ በጥቂቱ እንናገር ዘንድ ይገባናል። ድንግልናዊ የልደት በዓልም ከንጹሐን ሐዋርያት የተሰጡ ሁለት የጸኑ ሕጎች አሉት። ከእነዚህም አንደኛው በከበረው የልደት በዓል ቀን እንዲበሉና እንዲደሰቱ ቀኑ የሐዘን የትካዜ ሳይሆን የደስታና የፍስሐ የሐሴት ቀን እንዲሆን ነው። ሁለተኛም ደግሞ የልደቱ ቀን ዋዜማ እስከ ሌሊቱ ድረስ እንዲጾሙ በዚችም ሌሊት ከጥሉላት ምግቦች ምንም እንዳይበሉ ነው። እነሆ አባቶቻችን ሐዋርያት በቀኖናቸው የሰሩትንና የወሰኑትን ቃል ልናከብር ይገባል። ስለ እነዚህ ሁለት ቀናት እንድንጠየቅና ስርዓታቸውንም በፍጹም እንዳንተላለፍ ከጠፉት ወገንም አንሁን። ስለዚህም ባለማወቅ በጾም ስንበላና ለመብላት በተፈቀደው ደግሞ ስንጾም አንቀላፍተን እንዳንገኝ ከእነዚህ አንዱን እንኳን የተላለፈ ቢኖር በሁሉም የተላለፈ ይሆናል። በምስር ግብፃውያን በሌሎች የክርስቲያን ወገኖች መካከልም ስለ ድንግልናው የልደት በዓል በየ4 ዓመት አንድ ጊዜ ክርክር ይደረጋል። ለዚህ ምክንያቱ በቀመር መለየት በየአንዳንዱ የፀሐይ ዓመት መጨረሻ በሚመጣና የአራቱን ወቅቶች ክፍል በሚያመላክት ስግሪያ ብተት ነው። ከቦታቸው ግን አይለቁም። እነዚህ የጸደይ፣ የበጋ፣ የበልግና የክረምት ወቅቶች ሲሆኑ በሚገኙበት በየዓመት ክፍል ሁሉም በየዘመኑ እንደሚሆነው ያሰግራሉና። የግብፅ ስግሪያ ከሌሎች ስግሪያ በሚቀድም ጊዜ በዓላቸው ይዘገያል፣ በሌሎች ዘንድ ግን ይቀድማል። በዚህ ምክንያት በግብፃውያንና በሌሎች ክርስቲያኖች መካከል ክርክር ሆነ። ጥያቄው የሚነሳበትም ኖያቲ ላይ የምስር ግብፃውያን የከበረ የድንግልና የልደት በዓል በሚያከብሩበት በሁለተኛው ዓመት ስግሪያ ከሁሉም የክርስቲያን ወገን ነው። እርሷም በልብና በአእምሮ የበዛች እንደሆነች የልደት ቀን ዋዜማ ጾምም እንደዚሁ ናት። ይህም ከቅድስት ቤተ ክርስቲያንና ከትክክለኛው የሥነ ፈለክ ትምህርት ከሌሎችም የተገኘ ነው። የመጀመሪያው ጥያቄ በዲስቅልያ የተነገረ እርሱም የሐዋርያት ትምህርትና አብጢሎሳዊት በሆነች ሐዋርያት ቀኖና በ38 በ18 ክፍሎች የሚገኝ ነው። እንደዚህም አሉ። ወንድሞቻችን ተጠንቀቁ። የጌታችን የኢየሱስ ክርስቶስን የልደት በዓል በዕብራውያን 9ኛ ወር በ25 ቀን፣ ይህም ማለት ግብፃውያን አራተኛ ወር በ29 ቀን አከብሯት። የንጹሐን አባቶቻችን ሐዋርያት ቃል በዚህ ክፍል እናከብር ዘንድ ይገባል። ይህ የቅዱሳን ሐዋርያትና የንጹሐን ደቀ መዛሙርት ትእዛዝ እንጂ የሮም ወይም የሶርያ ወይም የዕብራውያን ታሪክ አይደለምና። የጌታችን ኢየሱስ ክርስቶስ ደቀ መዛሙርት ከዕብራውያን ወይም ከእነርሱ ዘመዶች ስለሆኑ የልደትን ቀን ታሪክ በዕብራውያን የወር ቀመር ጠቀሱ። እነሆ ወሮቻቸው በጨረቃ ዑደት የሚቆጠሩ ስለሆኑ በእርሷ አላደረጉም፣ እርሷ ከፀሐይ ወራት ትለያለችና። ትክክለኛውን የግብፃውያን ቀመርና የስግሪያቸውን ትክክለኝነት በጠየቁ ጊዜ ቃልን ከሌሎች በማያያዝ በግብፃውያን አራተኛ ወር ማለትም በኪያክ 29 ቀን በኢትዮጵያ በታኅሳስ እንደሆነ ተናግረዋል። በዚህ ጊዜ ምክንያታችን በሚከራከሩ ላይ ጸናች፣ በእጃችን የሚገኘውም ተመረመረ። የእኛ የግብፃውያን ቀመርም ከሐዋርያት ቀመር ጋር አንድ ሆነ። እነሆ ይህን ነገር ከሁሉም ቀመሮች ውስጥ በተለየ አንቀጽ አስወጣታችን በዚህ አንቀጽ ነገር እንዳይረዝም ረድቶናል። የሚፈልጉት ይረዱት ዘንድም እንጠይቅ። ከምንወደውና የተሸሸገውን ለመግለጽ ከምንፈልገው ወደ ሌላ አንውጣ። እነሆ እንደተናገርነው ድንግልና የልደት ሌሊት ለማክሰኞ አጥቢያ እንደሆነ የታወቀ፣ ይህም ከሌሊቱ በሁለተኛው አጋማሽ ሆነ። ሌሊት ቀንን ይቀድመዋልና ሐዋርያት በጻፉት 12ኛው አንቀጽ እንደተረዳ ነው እና ለተነገረው ቅድስት ትንሣኤው እንደዚሁ ከሌሊቱ በሁለተኛው አጋማሽ ሆናለች። ስለዚህ ምዕመናን ቅዳሴያቸውን የሥጋውን የደሙ ቁርባናቸውን በዚህች ቅድስት በዓል ቀን በሌሊት እንዲሆን ስርዓት ሰሩ። ይህም በሁለተኛው አጋማሽ እንጂ በመጀመሪያው አጋማሽ አይደለም። ዳግመኛም አንድ የፀሐይ ዓመት 365 ቀናት ከሩብ ከ6 ሰዓት መሆኑ የታወቀ ነው። ነገር ግን አስፈላጊና ተገቢ ከሆነ መተላለፍ እንዳይኖር ሩቡን ይተውት ዘንድ ይገባል። ነገር ግን ያለ እርሱ አንድ የፀሐይ ዓመት ትክክል አይመጣም። ይህ ግልጽ ካልሆነ የአንዷን ቀን ሩብ ለእያንዳንዱ ዓመት እንጨምራለን። እርሱ የሌሊቱን በዓል እንድናከብርባትና የሁሉም ዓመት ሌሊት እንዲገልጥልን ማነጻጸሪያ ይሁነን። በ22ኛው አንቀጽ እንደገለጥነው የመጀመሪያው ዓመት ድንግልና ልደተ ማክሰኞ ሌሊት በሁለተኛው አጋማሽ ሆነ እንበል። ስለሆነም የመጀመሪያ ዓመት በዓል ማክሰኞ ሌሊት ከቀኑም ጋር ይሆን ዘንድ ተገቢ ነበረ። ከዚህ በኋላ በሁለተኛው ዓመት ላይ የአንዷን ቀን ሩብ ትጨምራለህ። ስለዚህም የልደት በዓል የሚከበርባት ጊዜ ረቡዕ ከቀኑ በመጀመሪያው አጋማሽ ይሆናል። ነገር ግን ሌሊት ከቀኑ ስለሚቀድም። ሁለተኛም የልደት በዓል ረቡዕ በሌሊት ከቀኑም ጋር ይሆናል። ከዚህ በኋላ በሁለተኛው ዓመት እንደገና የቀን ሩብ ትጨምራለህ። ስለዚህም ልደት በሶስተኛው ዓመት ሐሙስ ከቀኑ በሁለተኛው አጋማሽ ይሆናል። እንዲሁም በሶስተኛው ዓመት የልደትን በዓል ሐሙስ በሌሊት ከቀኑም ጋር ልናከብር ይገባል። ከዚህ በኋላ እንደገና የቀን ሩብ ትጨምራለህ። ስለዚህም ድንግልና የልደት በዓል በአራተኛው ዓመት የሚከበርበት ጊዜ ቅዳሜ ከሌሊቱ በሁለተኛው አጋማሽ ይሆናል። እንዲሆኖም ግን ቀን ከሌሊት የሚቀድም ሳይሆን ሌሊት ቀኑን የሚቀድመው ከሆነ በአራተኛው ዓመት የልደትን በዓል ቅዳሜ በሌሊት ከቀኑም ጋር ልናከብር ይገባል። እንዲሁም የልደትን በዕለተ ዓርብ ከቀኑም ጋር ማክበር አይገባም። ምክንያቱም ድንግልና ልደት እነሆ ከዓርብ ሌሊት ከቀኑም ክፍል በቅዳሜ የሌሊት ክፍል ወጥቷልና። ስለዚህም ድንግል ማርያም በዓርብ ቀንና ሌሊት ትመስላለች። እርሷ ቀኑ አልፎ ሌሊቱም እስኪገባ አልወለደችም ነበርና። ታዲያ ድንግል ባልወለደችበት ዕለት በሌሊት ሆነ በቀን ልናከብርና ልንበላ እንዴት ይገባል? ይህም ቀመር የምስር ግብፃውያን ቀመር ባህላቸውና ስግሪያቸውንም ከሌሎች ክርስቲያኖች ይልቅ አረጋግጧል። የተደነገጉ አጽዋማትም ሰባት ናቸው። እነሱም የመጀመሪያው የደቀ መዛሙርቱ ጾም ሲሆን ቁጥሩም እስከ 40 ቀን ማለትም እስከ ጴጥሮስና ጳውሎስ የመጨረሻ የምስክርነት ቀን ይደርሳል። እስከ 18 ቀንም ይጎላል። ሁለተኛው ጊዜ ከቅድስት በዓለ ሃምሳ የሚከተለው የረቡዕና የዓርብ ጾም ነው። ሶስተኛም የጌታችን በዓላት ሲሆኑ እነሱም እንድንደሰትባቸው የተፈቀዱ የልደትና የአስተርእዮ በዓላት ናቸው። አራተኛውም በልደት ዋዜማ የሚጠናቀቅ የልደት ጾም ነው። አምስተኛውም የጾም ቀን የጥምቀት ዋዜማ ማለትም አንዷ ቀን ናት። ስድስተኛውም ጌታችን የጾማት 40ው ቀን ናት። እርሷም መጀመሪያ ሰኞ፣ መጨረሻዋ ደግሞ ዓርብ ፋሲካ በፊት ነው። ሰባተኛው የሕማማት ጾም ማለትም ስድስቱ ቀናት ናቸው። በእነዚህ የጾም ቀናት እንስሳትም ሆነ የእንስሳት ተዋጽኦ አትብላ። የወንጌላዊ ቅዱስ ማርቆስ ጸሎትና በረከቱ ከሁላችንም ጋር ይሁን አሜን። ቅዱስ ማርቆስ በቸርነቱ አይለየን። ተአምሩ ለአቡነ ማር ማርቆስ ወንጌላዊ ርእሰ ሊቃነ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። የእስክንድርያ የጳጳሳት አለቃ አባታችን ወንጌላዊ ማር ማርቆስ ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። ስሙ ፍላታዎስ የሚባል አንድ ሰው ነበር። እርሱም በወንጌላዊ ማርቆስ ወንበር ከተቀመጡት የጳጳሳት አለቆች አባቶቻቸው ቁጥር 63ኛውን የጳጳሳት አለቃ ሆኖም ከተሾመ በኋላ ብዙ ዘመን ኖረ። ከዚያም በኋላ ገንዘብ የሚወድ ሆነ። ለድሆችና ለችግረኞች አላሰበም። ይልቁንም መብላት መጠጣትም ሆነ ወደ ውሽባ መታጠቢያ ቤት መግባትና ካህናትና በሚሾም ጊዜም ሽቱ መቀባት ይወድ ነበረ። ከዕለታትም በአንዱ ቀን በእስክንድርያ በምትገኘው የወንጌላዊ የአባት ማርቆስ ቤተክርስቲያን ቅዳሴ ቀደሰ። ከዛች ቤተክርስቲያን ማዕዘን እጅ ስትወጣ በራእይ ተመለከተ። በእርሱ ላይም አማተበች። ከእርሷም የተነሳ ፈራ ደነገጠም። ያን ጊዜም ሰውነቱ ለሁለት ተከፈለ፣ ደርቆ ሞተ። ከዚያም በኋላ ሰዎች እግዚአብሔርን ፈሩት፣ ወንጌለ ማርቆስንም አከበሩት። ጸሎቱና በረከቱ ከሁላችን ጋር ለዘላለም ይኑር አሜን። እግዚአብሔር የቸርነቱን ስራ ያስራልን፣ ሀገራችንን ሰላም ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።